Interview ላይ እንደዚህ አውርቼ አላቅም። እኔ የህይወት ታሪክ በጣም ብዙ ሚሊዮን ሴቶችን ይቀይራል ብዬ ስለማስብ ዘቢባ ድንገት ብቅ ያለች ሙዚቀኛ አይደለችም። የተስተካከለ ትዳርና የተስተካከለ ህይወት ውስጥ እንደሚከተኝ አምናለሁኝ። የሚደርሱኝ እንትኖች አሉ፣ text ኦች አሉ፣ በጣም የሚያሙ የሚያሙ ማለት ነው። ህይወት እንዳይሰለቸኝ ሲጨነቅ ሲጠበብልኝ አይተኛም ቀን ከሌት ለደስታዬ ሲዋትት። እኔ ብሔሬ ምን እንደሆነ ማንም አያውቅም፣ እንዲያውቅም አልፈልግም። ምክንያቱም እኔ ኢትዮጵያዊ ነኝ። እንደዚህ አይነት ስሜት ውስጥ ገብቼ interview አድርጌ አላውቅም። እኔ ጀግና ሆኜ ጀግና እናት ለልጄ ማሳየት እፈልጋለሁኝ። ገራገር አንተ ልጅ አራዳ ሆዴ ነፍስ ነገር ገራገር ገራገር እንዴት አረክልኝ የመውደዴን ነገር ገራገር። ሰላም፣ እንዴት ናችሁ? ድምፃዊትና ተዋናይት ዘቢባ ግርማ ነኝ። እንግዲህ ከኢዚ ቲዩብ ጋር አሪፍ ቆይታ ይኖረናል። አብራችሁን ቆዩ። እኔ በልጅነቴ ነው እናቴን ያጣኋት፣ በሞት ሳይሆን የ10 ዓመት ልጅ ሆኜ ነው እናቴ በቃ በነበረ ነገር ምናምን የጠፋችውና 2003 በኢትዮጵያን አቆጣጠር ነው መርዶ ይመጣልን እና እወቅሳት ነበር እናቴን፣ ለምን ትታኝ ሄደች በዚህ ሁኔታ ምናምን ብዬና አሁን እኔ ደግሞ የዮሚ እናት ስሆን እናቴን ተረዳዋት። በቃ ማለት እኔ አልችልም። ይሄን ጥያቄ እንለፈው መሰለኝ። አይ እናቴ አሁን በህይወት የለችም። ያው መርዶን የመጣልን አልቀበርኳትም፣ ግን በቃ ተረድቻታለሁኝ እናቴን እና እኔ ለልጄ ከምገባት በታች ነኝ ማለት ይሄ ሙያ እንኳን ለልጅሽ ጊዜ እንድትሰጪም አያረግሽም ማለት እኔ አሁን ነው ያው አልበሜን እየሰራሁኝ ነው። ለአልበሜ ስራ ስል ክለብ አቆሜያለሁኝ እንጂ ክለብ ሰርተሽ ስትገቢ ምናምን ልጅሽ ወይ ተኝታ ሊሆን ይችላል ምናምን ታገኛት፣ ጠዋት ደክሞሽ ምናምን በጥሩ energy ትምህርት ቤት ላሸኛት ትችያለሽ ምናምን እና እኔ ለልጄ ከሚገባኝ እሷ ከሚገባት በታች ነኝ ብዬ አስባለሁኝ። ምክንያቱም እናትነት ዋጋው ቀላል አይደለም ማለት የገባኝም በቃ አሁን ነው። እናቴ ለምን እንደዛ እንዳደረገች የገባኝም አሁን ነው እና በቃ ማለት እናቴ እንደዛ ሆና እኔ እንዳያት ስላልፈለገች ነው። በቃ እኔ እንድሰበርባት ስላልፈለገች ነው። በቃ እኔ ሰው ከሰው በታች እንደሆንባት ስላልፈለገች ነው እንጂ እናቴ ለእኔ ከእናትም በላይ ነበረች። አውቃታለሁ። በዛ እስከ 10 ዓመት እስከ 11 ዓመትም ያሳለፍነውንም ጊዜ ሳስበው ከማንም በላይ አድርጋን ያሳደገችኝ እና በቃ እሷ በሌለችበት ሰዓት በሞግዚት እንዳድግ አርጋ ከማንም በላይ አርጋ ማለት ነው ያሳደገችኝ እና በቃ በሰዓቱ የተፈጠሩት ነገሮች እሷ እንድትሰበር አረጋት እና ያንን እንዳላይባት ነው። በቃ የሆነ ጊዜ አሸንፋ ለመምጣት ነበር፣ ግን በቃ ብቻ ያው anyways ለዛ ነው። የእናቴ ቤተሰቦች አሉ መርካቶ። ብዙ እድሜን እዛ አሳልፍ ያለሁኝ። ያው ልደታ እናቴ የነበረችበት ቦታ ልደታ ነበረ። Almost በቃ እናቴ ከዛ አካባቢ ከወጣች በኋላ ወደዚህ ነው ወደ መርካቶ ነው shift ያደረኩትና የእናቴ እናት በጣም ጠንካራ ናት፣ ነጋዴ ናት። መርካቶ ይችኛዋን ዘቢባ ሰርታታለች። እኔ ከእሷ ጋር አብሬ ነግድ ነበረ። ብዙ የድህነትን የችግርን ጊዜ አብሬ አሳልፍ ያለሁኝ እና አይገርመኝም። እኔ አሁን የሆነ ሰርቼ የሆነ ብር ሳገኝ ወይ የሆነ ነገር አይገርመኝም። ማለት እንኳን አሁን ሙዚቀኛ ሆኜ ሰርቼ ማግኘት ይቅርና ትላንትና በችግር ጊዜ ሰርተን ማግኘትን አያቴ ያስተምራኛለች፣ እናቴን ተክታልኛለች። በቃ ይሄ ብቁ እንደሆነ አድርጋኛለች እና ልደታም እዛም እንዲህ እያደረግኩ ነበር ምኖረው የነበረው። በጊዜ ነው ከቤት የወጣሁት። የስምንተኛ ክፍል ተማሪ ሆኜ ሚሊኒየም ላይ የወጣሁት። ከዛ በኋላ በራሴ ነው በቃ እዚህ የደረስኩት። ብዙ ነገሮችን አሳልፌያለሁ እዚህ ለመድረስ ብዙ ነገሮችን። ወደፊት የኔ የህይወት ታሪክ በጣም ብዙ ሚሊዮን ሴቶችን ይቀይራል ብዬ ስለማስብ የራሴ የማስበውን ፕሮጀክት አለ እና ብዙ ሴቶችን እቀይራለሁ፣ አበቃለሁ ብዬ አስባለሁኝ። ምክንያቱም የኔ ታሪክ ለብዙ ሰው ጥንካሬ መሆን ስለሚችል ማለት ነው። አሁን ጊዜው አይደለም። So ብዙ ነገሮችን አሳልፌ ነው እዚህ የደረስኩት። Interview ላይ እንደዚህ አውርቼ አላቅም።
ብዙ አሳልፌያለሁ። እንደዚህ ብዬ በአጠቃላይ ብነግርሽ ደስ ይለኛል። ራሴን ያስተማርኩት፣ ራሴን ነው ያኖርኩት። ከዛ ታናሽ እህት አለችኝ፣ እሷንም አኖርኩኝ። ጎበዝ ነኝ። አንድ ሰው ስለ ራሱ አይናገርማ ማለት አልተለመደም። እኔ እንዲህ ነኝ ምናምን አትይም፣ ሰው ነው የሚልሽ አንቺ እኮ ምናምን። እኔ ግን ከ100% በላይ 1000% ስለ ራሴ መሰክራለሁ። ራሷን አክብራ፣ ሙያዋን አክብራ፣ ትምህርቷን ሳታቋርጥ በሙያው ብዙ ነገር እያሳለፈች እዚህ የደረሰች ዘቢባ ናት። በጣም ብዙ በዚህ መሀል ውስጥ ብዙ ነገሮች አሉ፣ ብዙ ነገሮች ማለት ነው። ግን በጣም ለራሷ ክብር ኖሯት ማለት ነው እዚህ የደረስኩት። እና ያው አንዲት ልጅ ከተወለደች ከእናት ከአባቷ ጋር ማደግ አለባት። እናት የአባትነትን ቦታ ልተካ አትችልም። አባት የልጅንም የእናትን ቦታ ሊተካ አይችልም። እናት ውስጥ ፍቅር አለ፣ እናትነት አለ፣ እንክብካቤ አለ። አባት ውስጥ ደግሞ ጀግንነት አለ። ያንን እናት ሁለቱንም ልታደርግ አትችልም። አባትም ሁለቱንም ሊያደርግ አይችልም። እሱ የራሱን ያደርጋል። ግን ህይወት የሆነ መስመር ላይ ትከትሻለች። እኔ የኔን መስዋዕትነት እናቴ ከፍላልኛለች። ሳትማር ለራሷ ብቁ ሳትሆን እኔን አስተምራኛለች። ሳይኖራት እሷ ሳትበላ እኔን አብልታኛለች ምናምን አይደለ? ግን ለምን ያንን መስዋዕትነት ከፈለች ትያለሽ? አማራጭ ስላልነበራት ነው። እኔ ደግሞ አሁን እዚህኛው generation ላይ ስትመጪ ተምሬያለሁ፣ እሰራለሁኝ፣ ልጄን አሳድጋለሁኝ። So በአጠቃላይ ጥቃትን ግን መቀበል አልፈልግም። ምክንያቱም እኔ ጀግና ሆኜ ጀግና እናት ለልጄ ማሳየት ፈልጋለሁኝ። ግን እሷ ምን አደርጋለሁ? የአባትነት ፍቅሯ ግን እንዲጎልባት አላደርግም። አባቷም ባለበት ቦታ ልጁን ያግዛል፣ ልጁን ይረዳል፣ ልጁን መስጠት ያለበትን ፍቅር ይሰጣል። እና እኔ ለልጄ ለብቻዬ ነው የማሳድገው። ግን ደግሞ ወደፊት እግዚአብሔር ከኛ ሀሳብ በላይ አይደለ፣ የተስተካከለ ትዳርና የተስተካከለ ህይወት ውስጥ እንደሚከተኝ አምናለሁኝ። በቃ ልጄን ወልጄ እጄ ላይ ያደረጉልኝ ቀን ዓለም ነው በቃ ለኔ ታየኝ። ይሄ እንትኑ ታዩና በቃ ዓለም ራስሽን ደግሞ ልጄ እኔን ነው የምትመስለው። አይተሻት ከሆነ በቃ ራሴን ነው የምትመስለው። እግዚአብሔር ምን ያህል ቢወደኝ ነው ራሴን የተካልኝ፣ የምወደውን እናቴን የተካልኝ። እናቴ እኔን ነው የምትመስለውና እንመሳሰላለን። በቃ ዓለሜ ናት ልጄ ማለት። እሷን ሳያት በቃ ሁሉ ነገሬ ይጠፋል። አሁን ራሱ ተበሳጭቼ ብገባ ዮምዬን ሳያት እናቴ ምን ሆነሽ ነው ምናምን ብላ ፊቴን ስዳብሰኝ መታ አንገቴ ስርስም በቃ ይጠፋል። ለምንድን ነው የምናደደው ሁሉ ላለሁኝ እና ልጄ ናት። ከልጄ በላይ ምንም ያስደስተኝ ነገር የለም። ብዙ ግቦች አሉኝ ማስባቸው፣ ግን ዮሚ ተመርቃ ትምህርቷን ጨርሳ ባያት ምንም እኔ ሙዚቃ ህይወት ውስጥም አልሁን ትወና ውስጥም አልሁን እንደው በሆነ ሁኔታ ከዚህ ሙያ ወጣው ልበልሽ፣ በቃ የማይሆን life style ውስጥ ገባው ልበልሽ፣ ዮሚ ግን እዛ ደረጃ ላይ ሆና ባያት ለእኔ በጣም ትልቅ ስኬት ነው። በተረፈ በስራዬ የምፈልገውን ጥግ በቃ ትምህርቴንም ቀጣይ አሁን በ management graduate አድርጌ ያለሁኝ በማስተርሴም ብቀጥል ምናምን በቃ ሴት ብቁ ሴት መሆን ፈልጋለሁ። በቃ የኛ ላይ ያለው በጣም መወዳቸው ስራዎች አሉ። ግን ከራሴ ግን ስል ገራገር የመጣውበት ስለሆነ ደስ ይለኛል። ያማል ቅኔውን ግን በጣም ወደዋለሁ። Even ከአሁኑ ስራ በላይ እኔ ያማል ቅኔው የራሴን ስራዎች መስማት አልወድም፣ ግን ያማል ቅኔውን በቃ የሆነ የሆነ ስሜት ሲሰማኝ ሰማዋለሁኝ። በቃ በጣም ነው የምወደው ያማል ቅኔው፣ ልጅቷ character፣ የሴትዮዋ character ምናምን ለብዙ ሴት እና የሚደርሱኝ እንትኖች አሉ፣ text ኦች አሉ፣ በጣም የሚያሙ የሚያሙ ማለት ነው። ለእኔ ነው የተዘፈነው ብሎ ታሪካቸው የሚነግሩኝ ሰዎች አሉና ድምጽ መሆን ስለቻልኩኝ ህመማቸውን መግለጽ ስለቻልኩኝ ደስ ይለኛል። እና ያማል ቅኔው ለእኔ በጣም የምወደው ስራ ነው። በቃ የዚህ ስራ ባለቤቶችን በጣም ነው የማመሰግነው። የወንዶቹንም ሙዚቃ መጫወት ማስታወስ ምናምን ጥሩ ነው፣ ግን አንደኛ ከ range ም አንጻር ወደዛ እንድትሳቢ ያደርግሻል፣ የድምፅሽንም ቅርጽ ይቀይረዋል። ሁለተኛ ደግሞ ወንድ ዘፋኝም ስላለ የሴት መስራቱ የተሻለ ነው። ግን ደግሞ እንደዛ ማለት ግን ጭራሽ አቆማለሁ ማለት አይደለም። አሁን ለምሳሌ ስድስት ስራዎች ብሰራ አንድ ወንድ ልሰራ እችላለሁ። ግን እውነትሽን ነው እወዳለሁኝ። እኔ የነ ቴዎድሮስ ታደሰ የጋሽ ጥላሁንን ምናምን እወዳቸዋለሁኝ እና ብጫወት ደስ ይለኛል። ሰርቼ ደስ ያለኝ ከዚህ በፊት ከአስቴር ጋር ሰርተናል ጣይቱን። በጣም ነው እኔ የምወዳት። አስቴርን እንግዲህ ሳይሰማ ያደገ ትውልድ የለም። በጣም ሰምቻታለሁኝ። ተማሪም ሆኜ እጫወት ነበር የእሷን ዘፈኖች። እናቴ እንኳን ቤት ውስጥ ስትከፍቱ አስታውሳለሁኝ ቤት ምናምን እና ትዝታችን ንግስታችን ናት የሙዚቃ። ከእሷ ጋር በመስራቴ እኔ በጣም እድለኛ ነኝ። እና አበጋዝ ጋር ደግሞ አለ እዛ አካባቢ እና አበጋዙ እነ አለማየሁ ደመቀ፣ በቃ ምን ብዬ ልንገርሽ፣ ነፍሱን ይማረው ከጋሽ ፍቄ ጋር በድራማው ሰርተናል። ፍቃዱ ተክለማርያም የኛ ላይ የነበሩት ሰዎች በሙሉ ለእኔ በጣም energy ነበሩ። ወደፊት ደግሞ ብሰራ ብዬ ማስበው ከጂጂ ጋር አንድ ስራ ብሰራ በቃ ምንም አልፈልግም። በቃላት ድርድር በሙዚቃ ቃና ስሜት ስታብላላ ነፍሴን ስታጣራ አየሁኝ ጥበብ ሰማሁኝ እውቀት፣ ልናገር ልመስክር የዚህን ሰው ጽናት። ቀልጦ እንደሚበራ ሻማ መብራት በሌለው ከተማ እየቀለጠ በራልኝ እየሞተ አኖረኝ ለሱስ ባለዳው ነኝ። ሕይወት እንዳይሰለቸኝ ሲጨነቅ ሲጠበብልኝ አይተኛም ቀን ከሌት ለደስታዬ ሲዋትት ካህንዬ ነፍሴ አገልጋይ እንቅልፍ አትተኛም ወይ የነፍሴ አገልጋይ እንቅልፍ አትተኛም ወይ? መሰንቆን ይዞ ከደጅ ሲጫወት ያድራል ሲያዜም በበገና በክራር ነፍሴን ሲያለመልም እንደ መልከ ጼዴቅ ካህን ውበቱ ከዘመን ዘመን የዘላለም አይደለም ወይ የሰጠኝ ደስታ ከላይ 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 ከሰማይ አይበቃም። ብዙ ገጠመኞች ያሉን የኛ ላይ ያለን ነው። አምስታችን ጋር የነበረው እንትን በጣም ብዙ የሚያስቁ ነገሮች ነበሩ። በተለይ እንደዚህ ክፍለ ሀገር ለስራ በምንወጣ ጊዜ በአንድ ባስ ውስጥ ስለነበር አብረን የምንሄደው ብዙ ነገሮች ውስጥ ጨዋታዎች ይኖራሉ ምናምን እና stage ላይ የሚገጥሙን ይሄ awkward moment ኦች አሉ፣ እነሱ አይነት ነገሮች። ከዛ በላይ ግን ገራገር ላይ እንደውም ዳኒ ቪዲዮ ካለው ቢሰጠኝ ደስ ይለኛል። በጉንዳን ተወርሬ ነበረ የቢጫው ቀሚስ ቀረጻ ላይ ጉንዳን በቃ ሳር ላይ ነው የቆምኩት። በቃ ጉንዳን ውርር አድርጎኝ ምናምን በጣም የሚያስቅ እንትን ነበረ። በጣም ብዙ አሉ፣ ያው ካነሳናቸው አይበቃንም። አምስታችንን ብቁ ያደረገ ድርጅት ነው። ከዛ በኋላ phase out አደረገ። እኛ ትልልቆች ስለሆንን ሌሎች ትንንሾች ደግሞ መተካት አለባቸው በሚል ተስማምተን ወጣን። ከዛ ደግሞ እንደኛ ብለን የራሳችንን group create አደረግን። በዛ ውስጥ በጣም ሁሉም የራሱን ጥረት ያደርጋል። በጣም ግን መመስከር የምፈልገው ነገር ራሄል የምታደርገው የነበረው ጥረት ደግሞ በጣም እጅግ የሚደነቅ፣ እኔ አልበሟን በጉጉት ከሚጠብቁ ሰዎች መሀል አንዷ ነኝ። ምክንያቱም በጣም ትጥራለች group ኡ እንዲሰራ በጣም የተለያየ communication ኦችን በመፍጠር የተለያዩ ቦታዎችን በመርገጥ ያላትን energy group ላይ ታደርግ ነበረ። የዛም ጥረቷ ውጤት ነው ዛሬ እዚህ ያደረሳት። ማንም ሰው ማለት እንዳልሽው ነው፣ ተጣልታችሁ ነው ምናምን፣ አልተጣላንም። የተጣላነው ነገር የለም። ነገር ግን ምንድነው ሰው የራሱን መንገድ መከተል ሲፈልግ ታከብሪለታለሽ። ሰው ያን ሆነ ሰዎች አካባቢያችን ያሉ ሰዎች የሚያናፍሱት ወሬ ጥሩ ስላልሆነ እኔና እሷ መሀል ላይ ክፍተት እንዲፈጠር ተደረገ እንጂ እኔ በራሴ ታውቃለች ራሄል ከራሴ ድምጽ በላይ የምወድላት ድምጽ ያላት ጓደኛዬ ናት። በጣም አብረን በነበርንበት በስራ ጊዜያችን እንደ እህታማቾች በጣም ብዙ መከራዎችን ያሳለፍን፣ በጣም ብዙ ችግሮችን ያሳለፍን ጓደኛዬ ናት። አሁንም ቢሆን እግዚአብሔር የጥረቷን ዋጋ፣ ዝም ብላ የመጣች ሙዚቀኛ አይደለችም። በጣም ታሽታ ብዙ ነገር አይታ የመጣች ናትና በዚህ አጋጣሚ አልበሟን እግዚአብሔር እንግዲህ ጥሩ እንዲያደርግላት የምትፈልገውን ያህል ተደራሽ እንዲሆንላት የጓደኝነት ምኞቴን እገልጻለሁ። ሪቾ መልካም እድል። የንጉስ ነሽ ዋጂ በጣም ነው የማመሰግነው። ማለት ለአንድ ለትልቅ ዓላማ መመረጥ መታደል ነው። ለእኔ ያው ከየኛ ቀጥሎ በጣም ትልቁ ትምህርት ቤቴ ብዬ ማስበው የምን ልታዘዝ ስራ ነበረ። ከደራሲያን እስከ ዳይሬክተር፣ ከተዋናይ እስከ በቃ ሙያ እዛ ላይ እስከሚሳተፉ ሰዎች ድረስ በጣም professional የሆኑ፣ እያንዳንዱ ቀን እያንዳንዱ ሰዓት ተምሬበት ያለፍኩበት፣ ከሱ በላይ ደግሞ የሚገርምሽ ገራገርን ሳወጣ ከ50% በላይ የምን ልታዘዝ አድናቂዎች የነበሩ፣ ማለት ዘቢባ ሳይሆን የንጉስ ነሽ እንወድሻለን ብለው comment የሚያደርጉና በጣም በሙያቸው የበቁ፣ የሚናገሩትን የሚያውቁ፣ የሚሰሩትን የሚያውቁ፣ እኔን ደግሞ በሌላ አቅሜ ደግሞ እንድታይ ያደረገኝ ሌላኛው ፕሮጀክት ነበር። እና በጣም የንጉስ ነሽ ደግሞ እንደምታያት በቃ character ዋም በጣም unique የሆነች character ናት። ግማሽ ዘቢባ ማለት ትችያለሽ። ዋጂ አቀራርቦናል፣ በደንብ ከኔ ጋር እንድትቀራረብ አድርጓል። እና ዋጂዬም ለዚህ ዓላማ ለዚህ ስራ መርጠህ እኔን ከህዝቡ ጋር በደንብ እንድቀርብ ስላደረከኝ በጣም ነው የማመሰግነው። ከዚህ የተሻሉን ብዙ ስራዎች እንደምሰራ አምናለሁኝ። እኔ ህይወት ውስጥ ያለ ሰው በሙሉ መልካም ነው፣ ምክንያቱም ይቺን ዘቢባ ሰርተዋል እና በጣም ነው ሁሉንም ነው የማመሰግነው። ብሬማን አሁን ላይ ካሉ ወጣት ደራሲ፣ ዳይሬክተር፣ የፊልም ባለሙያ ማለት ያላቸው ነገር በጣም አንሶ እንደሚታየኝ ከዚህ በላይ ክብር የሚገባቸው ሰዎች መሀል አንዱ ብሬ ነው። እኛ የምንዘፍነውን ዘፈን እሱ እንደሚመርጥልን ታውቂያለሽ? አረ ይሄ ነገር ይከብደኛል ምናምን፣ no፣ እንደውም በአንቺ ቢሰራ የበለጠ ሰው ይወዷል ብሎ almost የሁላችንንም ነው የምልሽ እስካሁን መጨረሻ እስካለችው እስከ ተአምር ድረስ ማለት ነው ዘፈኑን የሚመርጥልን፣ እንደዚህ ብትዘፍኑት እንደዚህ ብትሰሩት ብሎ የሚያደርግና እኔ ከብሬ ጋር በሙዚቃ ሙያ ነው የተገናኘ ነው። ግን እሱ ጋር ያለው የስራ ዲሲፕሊን፣ እሱ ጋር ያለ የስራ አካሄድ እኔ ማወቅ የምፈልገው መማር የምፈልገው ነው። ከዛ በላይ ደግሞ ሰውነቱ ይበልጣል። ሰው ነው። አማኑኤል ሆስፒታል የሚሰራውን ስራ ቀርበሽ ብታይ ማለት ነው በጣም ከ art therapy ጀምሮ ጓደኛ ነው የሚመስልሽ። እዛ ሲሄድ ላዩ ላይ ቁጭ ብለው ነው በቃ የሚያወሩት ምን የሚሉት ምናምን። እና ይሄ ነገር እንደ እኛ እንደ ሰው ልናደርገው ሁላችንም ልንሰራው የሚገባ ነገር ነውና እኔ ለምኜ ነው በቃ ካንተ ጋር መስራት ፈልጋለሁ ስለው መጀመሪያ እንዳውቀው ነው ያደረገው። ያለውን around ኡ ያለውን ነገር እንዳውቅ ነው ያደረገው። ከዛ በኋላ hosting፣ እኔ hosting ሰርቼ አላቅም ምናምን ስል አይ ትሰሪዋለሽ፣ ጥሩ ነገር እንዲህ ድምጽሽ ለ hosting ይሆናል እና ነፃነትሽም ለእንደዚህ ነገር ጥሩ ነው ምናምን ነገር ብሎ ያስጀመረኝ ገራገር የጥረቴ የድካሜ ዋጋ ነው። አንድ ማልክደው ነገር ግን የእይታው መጠን ግን እድለኝነቴ ነው። በጣም እድለኛ ነኝ እኔ። እንዴ በአንድ ሳምንት ውስጥ ከ4 ሚሊዮን በላይ በጣም ከባድ ማለት ይሄ እድለኝነት ነው። ግን በጣም አስምሬ ግን ማለት የምፈልገው ነገር ዘቢባ ድንገት ብቅ ያለች ሙዚቀኛ አይደለችም። ከልጅነቴ ጀምሮ ጊዜን ሁሉ ያለኝን energy ን አቅሜን ሁሉ ነገሬን ያሳረፍኩበት ሙያ ነው። ከልጅነት ከትምህርት ቤት ጀምሬ ከዛ አይድል እንዳልሽው አለ፣ ከዛ ፋዘር ቤት አለ፣ የተለያዩ ክበባቶች አሉ። በትምህርት ውስጥ ሆኜ ነበር ያንን ማሳልፈው። ከዛ ደግሞ በጣም ትልቁ ራሴን አብስዬ ራሴን በማንነትም በአቅምም በምን በሁሉም ነገር አሳድጌ የወጣሁበት ደግሞ ትልቁ ቤቴ የኛ ነው። የኛ ከ6 ዓመት በላይ በተለያዩ በአገር ውስጥም ከሀገር ውጭም ባሉ ባለሙያዎች ድጋፍ ይደረግልን ነበረ። አቅማችንን ከአንድ ሙዚቀኛ ከመባል ወደ professional ሙዚቀኛ የቀየረን የኛ ነው። ከዛ በኋላ ደግሞ ከኛ በኋላ የ group ስራዎች ሰርተናል። ከዛ ከ group በኋላ ደግሞ ወደ ግል ስንመጣ ከባድ ነበረ። ሰው የሚያቀን በ group ነው። ለብቻ መምጣታችንን ሁሉ የማይፈልግ ሰው ነበረ። ያንን ሰብሮ ለመውጣት በጣም ከባድ ነበረ። ለእኔም ለራሄልም ለኪያም almost ብሬማን በጣም ትልቁን እድል ሰጥቶናል። እሱ በሚያዘጋጀው የበዓል ፕሮግራሞች ላይ አንጋፋ ከሆኑ ሙዚቀኞች ጋር እነሱ እንዲያጨበጭቡልን እነሱ እውቅና እንዲሰጡን አድርጎ አቅማችንን ከዲስፕሊን ጋር አድርጎ ወደ ህዝብ ጋር እንድንመጣ እኔ ክለብ ለመጀመሪያ ጊዜ invite የተደረግኩት ብሬማን ላይ በሰራሁት ፕሮግራም ነው። ስለ ራሴ ሳውራ፣ ስለ ሌሎቹም ደግሞ እንደዚሁ ነው። ከራሳችን ስራ በላይ እዛ የሰራናቸው ስራዎች ይወደዱ ነበር። ከዛ ሰው ያንን ሲያይ እንዴ ለብቻ እንደዚህ መስራት ይችላሉ እንዴ ምናምን በሚለው የግል ነገር መጠበቅ ጀመረ። የዛኔ መንገዱ ክፍት ስለሆነ ገራገርን ይዤ መጣው። ገራገር ደግሞ ኢትዮጵያዊነቱ ይዘቱ፣ የተሰራበት መንገድ፣ character ዋ ምናምን ለኢትዮጵያን ቅርብ ስለነበረ በጣም ባንዴ ነው የተቀበሉኝና በዩቲዩብ ታሪክ ራሱ፣ በኢትዮጵያን ዩቲዩብ ታሪክ ራሱ ሪከርድ ሰብሮ ነው የወጣውና ይሄ እድለኝነት ነው ሪከርድ። ጥረቱ ግን በጣም ብዙ ታሽቶ የደረሰ ነው። እዚህ አየው ገላ እንደተመለከትሽው ከያማል ቅኔውና ከገራገር ለየት የሚያደርገው ወደ ሸጎዬ style የሄደ ነው። እንግዲህ ዘፈኑ ያው እንደተለመደው ወንደሰን ይሁብ ነው የሰራው። የገራገርም የያማል ቅኔውም የግጥምና የዝግጅት ባለቤት እሱ ነው። እዚህም ላይ ተመሳሳይ አስተዋጽኦን ያደረገው። እንግዲህ ወንዴ ይሄንን ስራ እንድንሰራ ሲመርጥ አንደኛ በዜማ ሂደቱም ከሁለቱ ስራዎች ለየት የሚያደርገው የዜማ style ነው ያለው። ያው ተመሳሳይ ነገር ይዞ መምጣት እንደ አቅምም አቅምሽን ያሳያል ብለሽ የምታምኚው ነገር አይደለም እና አንተነህ ወራሽም እዚህ ዜማ ላይ በደንብ ነው ተጨንቆና ተጠቦ ለረዥም ጊዜ ለዘቢባ ብሎ አስቀምጦት የነበረው ስራ የሰራ ነው እና ሀረር ያደረግንበት ምክንያት ምንድን ነው? ሀረር የፍቅር ሀገር ነው የሚባለው። Almost ኢትዮጵያ ውስጥ ያሉ ሀገሮች በሙሉ እኛ ከተፋቀርንበት ሁሉም ፍቅር ነው ብለን እናስባለን። ግን እንደ sample ወይም ደግሞ እንደ symbol ለማሳየት ሀረር በሙሉ confidence የምትናገሪባት ናት። ፍቅር፣ አብሮነትን፣ መከባበርን ይዘው ተቻችለው የሚኖሩባት ሀገር ናት እና character ዋ እንደ እንግድነት ነው ወደ ሀረር የምትሄደው እና ከሀገሩ ፍቅር በላይ የአንድ ጉብል ፍቅር ላይ ታርፋለች። ስለዚህ እንደምታያቸው ቪዲዮቹ ላይ እናቶቹ ከወጣት እስከ እናት፣ እንደውም እናቶቹ ከወጣቶቹ በተሻለ በጣም እንትኖች ናቸው፣ አራዶች ናቸው። የማዳመጥ የመጫወቱ ነገር እና በትልቅ ሰውም ሲሆን ምክር ትክክል ነው ይባላል። አሁን ተመሳሳይ እድሜ ላይ ስትሆኚ feeling ሽም ሀሳብሽም አንድ ስለሚሆን አምኖ የመቀበሉ ነገር ላይ ብዙም አይሆንም። እናቶች ላይ ግን ሲሆን ከአንቺ በተሻለ የህይወት experience ስላላቸው የሚነግሩሽ ነገርም ታማኝነት ይኖረዋል እና ከነሱ ጋር ያደረግንበትም አክብሮቱን ፍቅሩንም ይሄ ትልቅነታቸውንም ለማሳየት ነው እና ሚኪ ኃይሉ በደንብ አድርጎ ሰርቶታል። ሚኪ ጃኖ የያማል ቅኔውም እሱን የሰራው እና አሪፍ experience ነበረ። አጋጣሚ ያው ጥሩ ጥሩ አጋጣሚዎች ነበሩ። ያው በቪዲዮ የሚያዝናቸው አጋጣሚዎች አሉ። ግን ከዛ በላይ የአየሩ ሁኔታ ትንሽ የሆነ ወቅት ላይ ጭጋጋማ ሆኖ ነበረ ሀገራችን almost ሁሉም አካባቢ ላይ እና ትንሽ የአየሩ ጉዳይ በጣም እንትን ሲያደርገን ነበረ። ልንሰራ ስንወጣ መሬት ላይ ሁሉ ደርሶ ነበረ ጭጋጉ ምናምን እና እሱ ነገር ትንሽ እንደ አጋጣሚ መጥፎ አጋጣሚ የምንለው ነበረ። እንደ ጥሩ ደግሞ በጣም የተለያዩ character ያላቸው፣ የተለያየ ማንነት ያላቸው ሰዎች ስለነበሩ የምናያቸው ነገሮች ምናምን በጣም ያዝናኑን ነበረ። ግን በጣም ትልቁ ነገር ግን ፍቅሩና አሪፍ ነገሩ ይበልጥ ነበር። እግዚአብሔር ይመስገን በዚህ በጣም እድለኛ ነኝ ብዬ አምናለሁ። ለዚህም ደግሞ አድናቂዎቼን በጣም ማመስገን እፈልጋለሁ። ሁሌም ፍቅራቸው፣ አስተያየታቸው አይለየኝም። ከ view በላይ እኔ ብዙ ጊዜ comment አነባለሁኝ እና በቃ በጣም ማለት እኔ የምር ይገባኛል ይሄ ብዬ ሁሉ እስካስብና ከመለቀቁ በፊት ሁሉ ካለው ጀምሮ ሰዎች ስለ እኔ mention እያደረጉ የሚጽፉት ነገር በጣም ለእኔ energy፣ በጣም ለቀጣይ ስራ ማበረታቻ እንዲሆነኝ የሚያደርግና የምር እኔ የምር ይሄ ይገባኛል ሁሉ ብዬ እስካስብ ድረስና እግዚአብሔርን የበለጠ እንዳመሰግነው የሚያደርግ አስተያየት ነበርና አያለሁኝ። ያው ቲክቶክም ይልኩልኛል፣ ኢንስታግራም ላይም ምናምንና በጣም እድለኛ ነኝ። እንደውም ያማል ቅኔውና ገራገር ወቅቱ ጥሩ ነው የተለቀቀበትም። ይሄ አሁን ግን ሙዚቃ የተለቀቀበት ጊዜ ትንሽ በሀገርም ሁኔታ ሰላም ያልሆንበት ጊዜ ነው። ብዙ ወገኖቻችን እየሞቱ ያሉበት ጊዜ ነው። ግን እንደዛም ሆኖ ደግሞ ማነቃቃት ያስፈልጋል። ሙዚቃ አቅም ይሰጣል፣ ጉልበት ይሰጣል እና life ም ስለሚቀጥል በዛ system ውስጥ ሆኖ ለመልቀቅ ያህል ነው እንጂ ጊዜው ጥሩ ሆኖ አይደለም። ያ ይገባኛል። ግን ያም እንደውም ተጽዕኖ ሳይፈጥርበት እንግዲህ በ6 ቀን ውስጥ ከ1 ሚሊዮን በላይ ሆኗል። ይሄ ማለት ለእኔ በጣም ትልቅ ነገር ነው እና በጣም እግዚአብሔር ይመስገን። አድናቂዎቼን አሁንም በድጋሚ በጣም ነው የማመሰግነው። በጣም ስለ ሀገሬ ሳስብ መጀመሪያ እኔ ስለ ልጄ ነው የማስበው። ሀገር ሲኖርሽ ልጅ ወልደሽ ታሳድጊያለሽ፣ ታስተምሪያለሽ፣ ታበቂያለሽ። በትንሹ እንኳን ትንሽ ረብሻ ሲነሳ ልጆች እንዴት እንደሚጨነቁ የምናውቀው ነው። አንቺ አቅራቢያሽ የምታየው ነገር ነው። ይጨነቃሉ። ከዛ የሆነ ነገር ሲፈጠር፣ ትምህርት ቤት ሲዘጋ ምናምን ወዴት እየሄድኩ ነው ብለሽ ታስቢያለሽ ምናምን። ከዚህ ስጀምርልሽ ወደ ትልቁ ግን ስንሄድ እኛ ያለን አንድ ሀገር ነው።
ወደ ሌላኛው ሀገር ስንሄድ እኛ እንግዳ ወይ ባዳ ነን። ገባሽ? የፈለገ ዜግነት ቢሰጥሽ ምን ብትይ ግን ሀገርሽ ሀገር ናት። ሀገር በምንም ዋጋ ልተመኛት አትችይም። አሁን እየሆነ ያለው ነገር ደግሞ እኛ አካባቢያችን ተጠባብቀን ስናድግ ትግሬውም፣ ኦሮሞም፣ ጉራጌውም፣ አማራውም፣ ደቡቡም፣ አፋሩም ሁሉም ተቀላቅሎ ነው ይህ ነው ማለት። እኔ ያደግኩበት ግቢ ውስጥ ከ50 በላይ መኖሪያ ቤቶች አሉ። አንድ ትልቅ ግቢ ውስጥ ማለት ነው። ከ50 በላይ እዛ ውስጥ የሌለ አይነት ብሔር የለም። አብረን ተጫውተን አንዱ ከአንዱ ተዋልዶ ምናምን ነው እና እፈራለሁኝ ማለት እኔ ወንድሜን እንዳላጣ፣ እኔ እህቴን እንዳላጣ፣ እኔ ትግራይ ወንድሜን እህቴ እንዳላጣ፣ እኔ ኦሮሞውን ዘመዴ እንዳላጣ፣ አማራውን ሁሉን እንዳላጣ እፈራለሁኝ። ምክንያቱም እኛ ይሄ አይደለንማ። ስናምር እኮ አሁን አንድ ባህል ቤት ስትሄጂ ሲጨፈር የባህል ጭፈራው ከዛ ምናምን ስታዩ በቃ ውቦች እኮ ነን። ከለራችን ሲያምር እኮ በቃ ልዩነታችን እኮ አንድ የሚያደርገን በጣም የሚያምር ነገር አለንና እንደው እግዚአብሔር ያመጣብንን መዓት እሱ ያንሳውና እንደ ድሮዋችን ተፋቅረን እንኖር። እኔ ሁሉንም ነው የምወደው። እኔ ብሔሬ ምን እንደሆነ ማንም አያውቅም፣ እንዲያውቅም አልፈልግም። ምክንያቱም እኔ ኢትዮጵያዊ ነኝ። ከዚች ሀገር ሌላ ምን አለኝ? እኔ የት የት እሄዳለሁኝ? ለስራ እንኳን ወጥቼ እንዴት ባድነቴ ጎልቶ እንደሚወጣብኝ፣ ባዕድ በቃ ይሄ ጎረቤት መሆኔ እንዴት እንደሚጎላ ብታይ፣ ሀገሬን እንትን ሳይ flight እንትን አይሮፕላኖች ምናምን ሳይ እንዴት ደስ እንደሚሉሽ ብታይ፣ በቃ ቀለሙን ብቻ ስታዩ እና እግዚአብሔር ሰላም ያርግልን ሀገራችንን። አልበሜ ላይ ከትላላቆቹ እስከ ጀማሪ ባለሙያዎችን ለማሳተፍ አስቤያለሁኝ። ምክንያቱም እኛ የዘጠናዎቹ ውጤቶች ነን። የዘጠናዎችን እየሰማን ያደግን ነን። ከዛ ደግሞ የዚህም generation ደግሞ ትውልድ ነን። ስለዚህ የዚህም generation ይመለከተናል፣ ያለፉትንም ይመለከተናል። እኛ መሀል ላይ ሆነን ምንድነው ማቀራረብ ነው። ስለዚህ ከትልቆቹ ስጀምር ከአለምፀሐይ ወዳጆ ጀምራለሁ። አለምፀሐይ ወዳጆ አለችበት ስራዬ ላይ፣ ነዋይ ደበበ አለበት፣ ሞገስ ተካ፣ ከትልልቆቹ መሰለ ጌታሁን፣ አለማየሁ ደመቀ፣ ወደ አዲስ ወደዚህ ደግሞ ወደ አሁኖቹ ደግሞ ስንመጣ እነ ወንደሰን ይሁብ፣ ናትናኤል ግርማቸው፣ እልፍ ይሁን አለ። በጣም በጣም ጎበዝ ጎበዞች ልጆች አሉ። ያው ሲወጣ ደግሞ በደንብ ያሉትን ያያሉ። ወደ ቅንብሩ ደግሞ ስንሄድ አበጋዝ፣ ሚኪ ጃኖ፣ ካሙዙ ካሳ እና አቤል ጳውሎስ ይኖሩበታል። ሀብታሙ ቦጋለ፣ በጣም ይቅርታ፣ በጣም ትልልቅ ባለሙያዎች አሉበት። ጥሩ ነገር ይዤ እመጣለሁ ብዬ አስባለሁኝ። ከዚህም በኋላም ደግሞ የሚሳተፉም ትልልቅ ባለሙያዎች ሊኖሩ ይችላሉ። ግን አሁን ባለው እነዚህ ትልልቅ የምወዳቸው የማከብራቸውና የሙያ ጓደኞቼም አሉ። እንግዲህ ጥሩ ነገር ይዤ እመጣለሁኝ። እስከ 14 ትራኮች ይኖሩኛል። እንግዲህ እስኪወጣ ድረስ እኔ ራሱ ጓጉቻለሁ። ምን አይነት ኃይል እንዳለሽ አላቅም። ከዚህ በፊት እኔ interview ላይ እንትን ብዬ አላቅም። በጣም ይቅርታ ለረበሽኳችሁ ሰዎች። እንደዚህ አይነት ስሜት ውስጥ ገብቼ interview አድርጌ አላቅም። እነዚህን ጥያቄዎች ስለማከብርሽ፣ በሙያሽም ስለምወድሽ፣ በምትሰሪያቸው ነገሮችም ሁሌ ደስተኛ ስለሆንኩኝ በነፃነት ነው ያወራሁት። ስለነበረን ጊዜ በጣም አመሰግናለሁ። የምር ሰው ጋር በጥሩ መንገድ የሚደርስ ነው ብዬ አምናለሁ። ዩቲዩብ ላይም ደግሞ ልክ አንቺ የምትሰሪውን አይነት ስራ አብዛኛው ዩቲዩበሮችም እንደዛ ቢሰሩ ብዬ አስባለሁ። ምክንያቱም እንከንን አውጥቶ ከመለጠፍ ይልቅ፣ የምንወዳቸውን ትልልቅ አርቲስቶችን ከማሳፈር ይልቅ እንደዚህ ጥሩ ነገራቸውን አውጥቶ ከሚወዳቸው አድናቂዎቻቸው ጋር ቢያገናኙ ብዬ አምናለሁኝ። ለዚህ ደግሞ ከዚህ በፊት ብሬማንን ነው በጣም ማደንቀው፣ የሚሰራውን በደንብ የሚያውቅ ነው። አሁን ደግሞ በጣም ደስ ብሎኝ አንቺ ጋር አሪፍ ጊዜ አሳልፌያለሁኝ። አዲስ ዓመት ደስ ይላል። ሙስሊም ክርስቲያኑ ሁሉም የሚያከብረው በዓል ነው። አዲስ ዓመት ሲመጣ አዲስ ምኞት አለ፣ አዲስ ሀሳብ አለ፣ አዲስ ስራዎች ይወጣሉ። በቃ አዲስ ነገር ነው የምትመኙ። ራሱ ልክ 2001 ሲል እኔ በቃ በዚህ ዓመት እንዲህ መሆን ፈልጋለሁ ትያለሽ ምናምን እና ያለፈውን አመት እርግፍ አድርገሽ ትተሽ እንደ አዲስ የምትቀበይበት ጊዜ ነውና አዲስ አመት እግዚአብሔር ባርኮ ያምጣልን። 2014 በቃ ደስ የሚል ነገር የምንሰማበት። አሁን ያለፈው አመት በጣም 2013 በጣም ያስጠላ አመት ነበረ። በጣም ቀፋፊ ቀፋፊ ነገር ስንሰማበት የነበረው አመት ነውና እግዚአብሔር ደግሞ ያንን ነገር ከሁሉ ነገር አጽድቶ የተባረከች አመት ያድርግልን። የሰራ ነው የሚባረክበት፣ ልጆቻችን በሰላም ተምረው የሚገቡበት፣ እኛም ጥሩ መድረክ አግኝተን ከህዝቦቻችን ጋር። አሁን እኮ ኮንሰርት እንኳን ለመስራት ትሳቀቂያለሽ። ለምን? ሀገር ሰላም ስላልሆነች። አሁን ሀገር ሰላም ሆና እኛ ከምንፈልገው audience ኣችን ጋር እንገናኝ፣ ጥሩ ጥሩ የምንሰማበት አመት ያድርግልን። እንግዲህ ተመልካቾቻችን የነበረን ቆይታ በጣም አሪፍ እንደነበረ እንደወደዳችሁ ተስፋ አደርጋለሁኝ። እኔም ከእናንተ ጋር በኢዚ ቲዩብ ላይ የምሬን የስሜቴን እንድገልጽ ተደርጌ ከእናንተ ጋር ስለተገናኘው በጣም ነው የማመሰግነው። ለስራዬም ለሰጣችሁኝ ፍቅር፣ አክብሮት፣ በአየው ገላ ያገኘሁትም ክብር በጣም ደስ የሚል ነበረ። ለዚህም በጣም ትልቁን ምስጋና የምትወስዱት እናንተ ናችሁ። በጣም አመሰግናለሁ። ቀጣዩ አልበሜን ይዤላችሁ እስክመጣ እችኛዋን ስራዬን እያዳመጣችሁ ትቆዩኛላችሁ። እንግዲህ ለመላው ኢትዮጵያን ሕዝብ በሙሉ እንኳን አደረሳችሁ። አዲስ ዓመት ጥሩ ጥሩ ነገር የምንሰራበት ዓመት ይሁንልን። እወዳችኋለሁ። መልካም ጊዜ። ሳይገለጽ ሳይነገር እያዋዛ ባንዳች ነገር ሀሳብ በኔ እንኳን ከርሞ መቼ ያውቅና ተደጋግሞ ከማይረግፍ ተወዛውዞ የማይነጥፍ መውደድ ይዞ እንደ ሾላም ፍሬም ጥላ የሚደነቅ አየው ገላ። አየው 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 ገላ አየው ለኔ ስለየው አየው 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 ገላ እንደምቡጥ እሸት ጣፍጦ የሚበላ ውድ ነው ብርቅም የአካሉ ዛላ።